አሜን። ክቡር አባታችን መልአከ ሣህል ሊቀ ካህናት ሻውል፣ ሊቀ ካህናት ዋካ ደስ ያለው፣ የአዳማ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መልአከ ሰላም መምህር ጌታቸው የዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መልአከ ጽዮን መምህር አየለ የመልካ ዕዳ ታላቁ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መጋቤ ሥርዓት ቀሲስ መምህር ኢያሱ የዳቤ ሰሎቄ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መልአከ ሕይወት አንጋፋው የዚህ ቦታ ታላቅ አንጋፋ አባታችን፣ የሁላችንን አባት፣ እዚህ ሁሉ አባት ናቸው። መልአከ ሕይወት አባ ኃይለ ገብርኤል፣ ክቡራን የገዳማትና የአድባራቱ አስተዳዳሪዎች፣ ክቡራን ሰባክያንና መምህራነ ወንጌል፣ ክቡራን አበው መነኮሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ከትናንትና ከማታው ጀምራችሁ ስብሖ ወውድስ እያላችሁ ደከመን ሰለቸን ሳትሉ እንደ መላእክት ማህሌቱን ቁማችሁ አድራችሁ እስካሁን ድረስ እረፍት ያላገኛችሁ አባቶቻችን፣ ክቡራን አበው ካህናት፣ ወንድሞቼ ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት፣ ክቡራን የሰንበት ትምህርት ቤቱ አባላትና ስራ አመራር፣ መዘምራንና መዘምራት፣ ሁላችሁም በታላቁ በአምላካችን ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በጤና በፍቅር በበረከት በምሕረቱ አደባባይ በይቅርታው ቦታ ሰብስቦ ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ቅዱስ ባህሪ ሕያው ባህሪ አምላካችን ዛሬም ዘወትርም እስከ ዘላለሙ ድረስ ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለታላቁ ጻድቅ ለአባታችን ለአቡነ ገብረ መንፈስ ቅዱስ በዓለ ዕረፍት በሰላም በጤና በፍቅር በአንድነት አደረሰን አደረሳችሁ። እንኳን አደረሳችሁ። ብፁዓን እለ ይርኅዉ ወይጸምኡ በእንተ ጽድቅ፣ ስለ እውነት ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክቡራን ናቸው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 6። እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ ለአጭር ደቂቃዎች እንማማራለን። በዓሉ ለምን እንደተሰበሰብን፣ ምን በረከት እንደምናገኝ፣ በምን ምክንያት እንደሆነ ለአጭር ደቂቃ ገለጻ አድርገን፣ ብዙ ሊቃውንት ብዙ አባቶች አሉ፣ በስተጀርባ የምታዩዋቸው፣ በፊት ለፊታችሁ ብዙ አሉ። ስለዚህ ዛሬ የበረከት ቀን ነው። ሁሉም ቢናገሩ ሁሉም ቢያስተምሩ ቀኑ አይበቃም እንጂ ብዙ አባቶች አሉ። ነገር ግን በመስቀላቸው በጸሎታቸው እየባረኩን በጸሎታቸው ለዚህ ሀገር ለዚህ አካባቢ የሚጠቅም ነውና አምላካችን የሁሉን በረከት ያድለን። ስለ እውነት የሚራቡ የሚጠሙ ሰዎች ንዑዳን ክቡራን ናቸው። እስኪ በሉ። ስለ እውነት የሚራቡ የሚጠሙ ሰዎች ክቡራን ናቸው። ሁላችንን አምላካችን ያክብረን። ስለዚህ ዛሬ እልልታው ለጊዜው እናቆየዋለን። እውነት ነው፣ የእልልታ ቀን ነው፣ ግን ከጊዜው ጋር ስለማይሄድልን ብፁዕ ሕዝብ ዘየአምር የብቦ ነው የሚለው፣ እልልታን የሚያውቅ የተመሰገነ ነው። አንነቅፈው፣ መጨረሻ ትላላችሁ። ዝም ብለን ትምህርቱን እንከታተላለን። ዛሬ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የዕረፍታቸው ቀን ነው። ለዚህ አረፉ ስንል ግን ስራ ሰርተው ነው። በዘመናቸው ሁሉ ለእግዚአብሔር ሰጥተው ከእግዚአብሔር ጋር ተገናኝተው ለራሳቸው ጠቅመው ለሀገር የሚጠቅም ስራ ሰርተው እስከ ዕለተ ምጽአት ድረስ ለሚነሳው ትውልድ ሁሉ ቃል ኪዳን ተገብቶላቸው የሰላም እረፍት ያረፉበት ቀን፣ ለእኛ ታላቅ በረከት የተሰጠበት የቃል ኪዳን ቀን ነው። አቡነ ገብረ መንፈስ ቅዱስ በግብፅ ኒህሳ በሚባለው ቦታ ከአባታቸው ስምዖን ከእናታቸው አቅለሲያ ከሚባሉ ከሁለት ደጋግ ሰዎች የተወለዱ ወይም የተገኙ ናቸው። ወላጆቻቸው በክብር እንደ ሕጉና እንደ ስርዓቱ ተጋብተው በቅዱስ ጋብቻ በክቡር ጋብቻ ተጋብተው ሕገ እግዚአብሔርን ስርዓተ እግዚአብሔርን ስርዓተ ጋብቻን ጠብቀው በሰላም በፍቅር ይኖሩ ነበር። ሲኖሩ ግን እንግዲህ እንደሚታወቀው ጋብቻ ከሚያስፈልገው አንዱ ነገር ውሉድ መውለድ ነው፣ ልጅ መተካት ነው። ለሶስት ነገሮች ነው የተሰራው ጋብቻ። አንደኛው ዘር ለመተካት ነው፣ ሁለተኛ ለመረዳዳት ነው፣ ሶስተኛ ከዝሙት ጠንቅ ለመዳን ነው። ስለዚህ በዚህ ምክንያት ተጋብተው ሲኖሩ አንዱ ዋናውና አንዱ ዘር ለመተካት የተባለውን በጊዜው ለጊዜው አልመጣም። የእግዚአብሔር ቃል ነው። ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ምሉዋት ተብሎ የተሰጠውን የአምላክ በረከት የአምላክ ቃል ቶሎ አልመጣም ለጊዜው። ለ30 ዓመት ያክል ተጋብተው በጋብቻ እየኖሩ ለ30 ዓመት ግን ያለ ልጅ ነበሩ። ለ30 ዓመት በዚህ ችግር ሆነው ግን እንደ ዘመናችን ያንቺ ነው ያንተ ነው አልተባባሉም። እስኪ በጋብቻ ላይ ሁላችሁ በጋብቻ ውስጥ ያላችሁ አስቡት። ለ30 ዓመት ያለ ልጅ ሆኖ በፍቅር መኖር ምን ያህል መታደል! አንድ ቀን እንኳን ያንቺ ነው መካን ሆና የእሱ ነው እንዲህ ሆኖ ሳይባባሉ፣ ያው ከራሱ እነሱ በፍቅር ቢኖሩም ራሱ የቤተሰብ ያለውን ጅራፍ አስቡት እንግዲህ። በቅሎ ነው እንዲህ ያገባሃት የሚል እኮ ነው። የማትወልድ ነው እንዲህ ነው እንዲህ የምትል እያለ ሰውም ራሱ በማያገባው በተከበረው ትዳር ገብቶ የሚዘባርቅ የሚያበላሽ ብዙ ወገኖች። ምንድን ነው ያገባሽው ለእሷ በእሷ ቤተሰብ እንደዚህ? በሉቃስ ወንጌል ምዕራፍ 1 ከቁጥር 6 ላይ እንደተጻፈው ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር ወየሐውሩ በኩሉ ትእዛዙ ይላል። በእግዚአብሔር ፊት ሁለቱ ምን ነበሩ ይላል? ጻድቃን ነበሩ ይላል። እንዴት መታደል ነው! በእግዚአብሔር ፊት እኮ ነው። በሰው ፊትማ ሁላችን እዚህ ያለነው ምንድን ነን? ጻድቃን ነን። አለባበሳችን ያምራል፣ አቋቋማችን ያምራል። ሁላችን ስንዘምር ስንጸልይ መላእክት ነው የምንመስለው፣ መላእክት ነው የምንመስለው። ነጫጭ ልብስ ለብሰን እንደዚህ በፊቱ ስንቆም እንዴት እናምራለን መሰላችሁ? ግን ውስጣችን ነጭ የሆነው ሌላ ጥያቄ ነው። ንስሐ ገብተን መጥተናል ወይ ሌላ ጥያቄ ነው። ለመዳን ለንስሐ ነው ወይ የመጣነው ሌላ ጥያቄ ነው የሚሆነው። እያንዳንዳችን ሰው ኃጢአተኛውን ጻድቅ ማለት ይችላል። ያጸድቀዋል እሱ መንግሥተ ሰማያት እንደሚያስገባ፣ ከፍርድ እንደሚያድን። እንዳንቺ ማን አለ? እንዳንተ ማን አለ? አንተ ይላል። ጻድቁ ደግሞ እንደሱ ያለ ኃጢአተኛ ማን አለ ይላል። እሱማ ርኩስ ነው ይላል። እሷማ እንደዚህ ናት ይላል። የዛሬ 2 ዓመት የሰራው አንድ ስራ ካየ በእሷ 10 ዓመት ሲወቅጠው ይኖራል። እሱ እኮ ንስሐ ገብቶበታል፣ ከእግዚአብሔር ጋር ታርቀዋል፣ ወይም ከእግዚአብሔር ጋር ታርቃለች። ሰው ነው፣ ምን ተሳሳተ አይባልም። ሊሳሳት ይችላል፣ ሰው ነው። የዛሬ 20 ዓመት ያየው እንዴ የማናውቀው መሰለው፣ የማናውቃት መሰላት እንዴ? እንዲህ እኮ ነው የነበረች፣ እንዲህ እኮ ነው የነበረው እያልን አንገት ለማስደፋት፣ ለመውቀስ፣ ለመንቀስ የማናፈረው ስራ የለም። ግን እሱ ግን ንስሐ ገብቶበታል፣ እሷ ግን ንስሐ። ታዲያ ከእኛ ፊት ንስሐ ገብቻለሁ ብላ በአዋጅ ትውጣ እንዴ? አዋጅ ይውጣ እንዴ? ንስሐ የገባበት ከእግዚአብሔር ጋር የታረቀውን እየነቀስን እያነሳን እኛ ኃጢአቱ እስከ 10 ዓመት በእኛ ላይ ኃጢአቱን እንገባለን። እሱ ነጽቶ እኛ ግን ኃጢአት ውስጥ ገናለን፣ በነቀፋ በወቀሳለን። ስለዚህ በዚህ መልኩ ሰው ኃጢአተኛውን ሲያጸድቅ፣ ጻድቁ ደግሞ ሲያቆጭ ሲያረክስ ይኖራል። እነሱ ግን በእግዚአብሔር ፊት ግን እግዚአብሔር ግን እውነተኛ አምላክ ነውና በእግዚአብሔር ፊት ምን ነበሩ አለ? ጻድቃን ነበሩ። በጣም ደስ የሚል ቃል በእግዚአብሔር ፊት በውስጥም በውጭም በሚያውቅ፣ ሳይታሰብ የሚታሰበውን በሚያውቅ፣ ሳይሰራ ነገ የሚሰራውን የሚያውቅ፣ በሚሰሩት ሕሊናቸውና ያመላለሰውን ሁሉ በሚያውቅ በእግዚአብሔር ፊት ሁለቱ ጻድቃን ነበሩ። ክብርና ምስጋና ለአምላካችን ይሁን። በእግዚአብሔር ጻድቃን መሆን በጣም የተለየ ነው። ስለዚህ እነዚህ ሰዎች ጻድቃን ስለነበሩ ከዕለታት አንድ ቀን ታሪኩ ለማሳጠር ሁልጊዜ የሚተረክበት ቦታ ስለሆነ አቅለሲያ ወደ ቤተ ክርስቲያን ሄዳ በስዕለ ሥላሴ በስዕለ አድኅኖ ወድቃ ትማጸናለች፣ ትለምናለች። ከልብ ምን ነው አንድ መስታወሻ ስማችን የሚያስጠራ ልጅ ብትሰጥ፣ አንተን የሚያመሰግን፣ ካህን ሆኖ የሚያገለግል፣ ለቤተ እግዚአብሔር የሚሆን፣ በሃይማኖት የማይጸና፣ በስነ ምግባሩ የማይቀና፣ በቤትህ የማይኖር፣ አንተን የማያመሰግን ከሆነ ማኅፀኔን ዝጋ፣ አትስጠኝ፣ የሚያመሰግን ልጅ ስጠኝ እያለች ስታለቅስ ሥላሴ እፍ አሉባት ነው የሚለው። እፍ አሉባት። ከአንቺ የሚወለደው እንደ ቅዱሳን መላእክት፣ እንደ ሊቃነ መላእክት እንደ ቅዱስ ሚካኤልና እንደነ ቅዱስ ገብርኤል ክብሩ እንደነ መላእክት የሚሆን፣ ክህነቱ እንደ መልከ ጼዴቅ የሚሆን፣ ዘላለማዊ የሚሆን ታላቅ ጻድቅ ታላቅ ልጅ ትወልጃለሽ ብለው ሰጡት። ክብርና ምስጋና ለአምላካችን ይሁን። ከሚያለቅሰው የሚያዝነው፣ የሚያለቅሰው የሚያስብልን፣ ጸሎታችንን የሚሰማን አምላክ ነው ያለን። ጸሎቱ ለጻድቅ እምአፍ እስከ እዝን። የጻድቅ ሰው ጻድቅ ጸሎት ከአፉ ሳይወጣ ገና በጆሮ እንደሚሰማ ሁሉ እንደዚህ እግዚአብሔር የሚሰማ። ቅሩብ እግዚአብሔር ለየዋሃነ ልብ አይደለም? ለደጎች ለየዋሃን እግዚአብሔር ቅሩብ ነው፣ ሩቅ አይደለም ወገኖቼ። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። ጻድቃን ወደ እግዚአብሔር ጮኹ፣ ወደ አምላካቸው ጮኹ፣ እግዚአብሔር ግን ሰማቸው። እኛ ወደ ማን ነው እየጮህን ነው ያለ? ወደ እግዚአብሔር ነው? ወደ ዛር ቤቱ፣ ወደ ጠንቋይ ቤቱ፣ ወደ ምኑ ወደ ምኑ የሚጮህ ሰው ብዙ ነው። ድህነት እንዳለ ድህነት ከእግዚአብሔር ውጭ ሌላ የለም። ወደ ቅዱሳን መጮህ ነው ከእግዚአብሔር ጋር እንዲያስታርቁን፣ ከእግዚአብሔር ጋር እንዲያማልዱን ወደ ቅዱሳን መጮህ ነው እንጂ ወደ ዛር ቤቱ፣ ወደ ጠንቋይ ቤቱ፣ ወደ ጨሌው፣ ወደ ምናምኑ ቢደከም ቢደከም የሚገኝም የለም የሚጨምር ካልሆነ በስተቀር። ደዌው ይጨምራል፣ ኃጢአቱ ይጨምራል፣ መከራው ይጨምራል። ጨምሩልን እያላችሁ ነው የምትጮሁት። የሚቀንስማ እግዚአብሔር ብቻ ነው። የሚያርቅማ እግዚአብሔር ብቻ ነው። ሌላ የሚቀንስ የለም። ስለዚህ ቅዱሳን ግን ወደ እግዚአብሔር ምን አሉ? ጮኹ።
ወእምኩሉ ምንዳቤሆሙ አድኀኖሙ፣ ከመጣባቸው መከራ ሁሉ አዳናቸው። ከጸባ አጋንንት፣ ከመከራው፣ ከረሃቡ፣ ከጥሙ ያድናቸዋል። ወገኖች፣ ብዙኅ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እግዚአብሔር። የጻድቃን መከራ ብዙ ነው። የቅዱሳን መከራ ብዙ ነው። የክርስቲያን መከራ ብዙ ነው። የእውነተኞች ሰዎች መከራ ብዙ ነው። የአማኞች መከራ ብዙ ነው። ለምን መከራ ይበዛባቸዋል? ለምን ፈተና ይበዛባቸዋል? ለምን ደዌ ይበዛባቸዋል? ለምንድን ነው ረሃብ የሚበዛባቸው? ፈታኝ ማን ነው? ዲያብሎስ አይደለም? ታዲያ ጓደኞቹን ይፈትን፣ ሌሎቹማ ከእሱ ጋር ነው የሚውሉት። ሌሎቹማ ፈቃድ ይሰማል። ያንተ ስራ አንፈልግም፣ ተቃዋሚዎችን ምዕመናን አይደለም፣ ክርስቲያን አይደለም። የሰይጣን ስራ የሚያፈርሱ፣ የሰይጣን ስራ የሚያከሽፉ፣ ከሰይጣን የማይስማሙ፣ በእግዚአብሔር የሚያምኑ ክርስቲያን አይደሉም? ታዲያ ጠላቱ ነው እንጂ የሚያመጣ መከራ ለወዳጆቹ ርኩሳኑማ ኃጢአተኞቹማ አብረው ነው የሚውሉት። ምን አስቸግረው? ለመውጣት እስኪሞክሩ ድረስ ፈተና አይበዛበትም። ፈታኙ ዲያብሎስ ስለሆነ እነሱ የሚያገኛቸው ከእግዚአብሔር የሚመጣ መከራ መጨረሻ። መከራ ሲመጣ ግን የሚያድናቸው የለም። ስለዚህ ለምን ጻድቃን መከራ ይበዛባቸዋል? አዎ ይበዛባቸዋል። አንደኛው ክብር እንዲበዛላቸው፣ እስመ በብዙኅ ጻማ ሀለወነ ንባእ ለመንግሥተ እግዚአብሔር። በብዙ ድካም፣ በብዙ ረሃብ፣ በብዙ ችጋር መንግሥተ ሰማያት እንገባለን ይላል። ታዲያ መከራ ከሌለ ጸጋ እግዚአብሔር ይገኛል? ሳያርሱ ሳይቆፍሩ ምርት ማግባት አለ? ሳይነግዱ፣ ሳይሮጡ፣ ሳይደክሙ ትርፍ ማግኘት አለ? ሳይሰሩ ደሞዝ መቀበል አለ? ስለዚህ መከራ ሳይቀበሉ እንዴት ብለው ክብር ያገኛሉ? ከእግዚአብሔር ጋር እንዴት ይገናኛሉ? ስለዚህ ነው ጻድቁ ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ይሄ ዓለም ሁሉ ርግፍ አድርገው በምናኔ የኖሩት። ስለዚህ ትወልጃለሽ ተባለችና ቅድስት አቅለስያ በየዋህነት ተቀብላ እግዚአብሔር ያደርገዋል አያደርገውም አይባልም። እግዚአብሔር ተናግረዋል፣ ቃሉ አይለወጥም። እሙን ነገሩ ነው። እግዚአብሔር በቃሉ የታመነ ነው። ሊሰጠኝ ነው። እግዚአብሔር በዓይነ ምሕረቱ አይቶኛል ብላ በክብር ወደ ቤቷ ተመለሰች። እየተደሰተች፣ እያዘነች ሄዳ፣ እያለቀሰች ሄዳ፣ እየተጨነቀች ሄዳ፣ እየተደሰተች ተመለሰች። ተስፋ አግኝታ የሥላሴ ቃል ሰምታ ያጣችውን ተመልሶላት እያዘን መጥተን፣ እያለቀስን መጥተን፣ እየተጨነቅን መጥተን እዚህ እኮ ነው እንባችን የሚታበሰው፣ ጭንቀታችን የሚወገደው፣ ያጣነው የምናገኝበት፣ መፍትሄ ያጣንበት መፍትሄ የሚገኝበት ከእግዚአብሔር እኮ ነው። ከሌላ አለ? ወደ እግዚአብሔር ነው። ወደ እግዚአብሔር መጮህ ነው። እግዚአብሔር ነው የሚሰማው። ስለዚህ ተመልሳ እግዚአብሔር የተናገረውን በጊዜው ጊዜ ያደርገዋልና ታላቁ ጻድቅ ተጸነሱ። አቡነ ገብረ መንፈስ ቅዱስ ነገሩን ለማሳጠር በታኅሳስ 29 ቀን ተወለዱ። አምላካቸው ፈጣሪያቸው በተወለደበት ቀን ተወለዱ። ብዙ ተአምራት ተደረገ። በሦስተኛው ቀን ከእናታቸው ጭን ወርደው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ለሥላሴ ምስጋና አቀረቡ። ክብርና ምስጋና ለአምላካችን። አለፍ አለፍ እያልኩ ገና በሦስት ቀናቸው ምስጋና ጀመሩ። እንደ መላእክት በምስጋና ተከፈተ አፋቸው። ማመስገን ጀመሩ። በ80 ዓመታችን ማመስገን ያልቻልነው፣ በ40 ዓመታችን ማመስገን ያልቻልነው ስብሐት ለአብ ብለው ደግሞ እግዚአብሔር ሲሰጥ እንግዲህ ያያችሁ በልመና በስዕለት በእንባ የተገኘው እንደዚህ ነው ወገኖቼ። ልጅ እግዚአብሔር ያመጣዋል። ዝም ብላችሁ እስኪ ፍቅራችሁ አጽኑ። ዝም ብላችሁ እስኪ እግዚአብሔር ጠብቁ። ይሄ የእናንተ ስራ አይደለም። ሕፃን የሚጋግር የለም።
ሕፃን የሚፈጥር ሰው የለም። ሕፃን መፍጠር ልጅ ማግኘት የሚቻለው ሰው የለም። እስኪ እኛ የራሳችን ስራ እንስራ፣ እግዚአብሔር የራሱ ስራ ይስራ። እግዚአብሔርን እንጠይቀው፣ እግዚአብሔርን በልመና ወደ እግዚአብሔር ልጅ ያጣ ሁሉ በሰዓቱ እግዚአብሔር ይሰጠዋል። እስኪ ወደ እግዚአብሔር ልጁ፣ እስኪ ወደ እግዚአብሔር ለምን። ወደ እግዚአብሔር ለምኖ ያጣ ሰው አለ ወይ? አዎ። እስመ ኩሉ ዘሰአለ ይትነሥእ እሴተኩም፣ የለመነ ሁሉ ያገኛል። ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። የለመነ ሁሉ ያገኛል ነው የሚለው አምላካችን፣ ቃሉ የታመነ ነው። ክብርና ምስጋና ለአምላካችን ይሁን። የማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ላይ ያለው ይህን ነው የተጻፈው። ወገኖች ለምኑ፣ ዓለም ሁሉ ለማኝ ነው፣ የማይለምን የለም። ማን ነው ሁሉ ያለው? ሁሉ ለማኝ ነው። ጤና ያጣ ጤናውን ይለምናል። ትምህርት ያጣ ትምህርቱን ይለምናል። ስራ ያጣ ስራን ይለምናል። ሀብት ያጣ ሀብትን ይለምናል። ጉልበት ያጣ ጉልበትን ይለምናል። ወደ እግዚአብሔር የማይለምን ማን ነው? የማይለምን አለ? ማን ነው? ወገኖቼ ሁሉ የተወለደው ራቆቱ ነው። ሁሉ የተወለደው ባዶ ነው። ሁሉም የሚሄደው ባዶ ነው። ራቆቱ ነው የሚሄደው። ሁሉ የእግዚአብሔር ገንዘብ ነው። ምንት ብከ ዘይኮነ ውሁበ ለከ፣ ምንት ብከ ዘይነሣእከ እምካልእከ። ከእግዚአብሔር ያላገኘኸው ነገር ምንድን ነው? ምን አለ እናንተ ነው? ስለዚህ ጤናችንም የእግዚአብሔር ነው፣ ሕይወታችንም የእግዚአብሔር ነው፣ ጉልበታችንም የእግዚአብሔር ነው፣ ዓይናችንም የእግዚአብሔር ነው። አካላታችን በሙሉ የሰጠን እግዚአብሔር ነው። ግን እግዚአብሔር አልተገለገለበትም። እግዚአብሔር ፈጠረ፣ ጉልበታችን ለእግዚአብሔር አልተንበረከከም። ወገኖች እኛ እዚህ እንባላለን፣ እዚህ እንፋለሳለን፣ እዚህ እንለያያለን። ይበልጥኑ በፈጠረው እግዚአብሔር እንዲያዝን አደረግነው። እግዚአብሔር አዘነ፣ እግዚአብሔር እየተቀየመ፣ እግዚአብሔር ለማስደሰት ተፈጥረን እግዚአብሔር ለማሳዘን የምንኖር ሰዎች አለን። ከእግዚአብሔር ጋር ለመኖር ተፈጥረን ከአጋንንት ጋር የምንኖር ሰዎች አለን። በሰላም እንድንመላለስ ተፈጥረን በሁከት የምንኖር ሰዎች አለን። በብርሃን እንድንመላለስ በብርሃን እንድንኖር ተፈጥረን በጨለማ የምንኖር ሰዎች አለን። ይሄ ራሳችን አስቡ፣ ራሳችን እንመርምረው። መቼስ እግዚአብሔር በሰማይ ነው ያለው፣ ሌላ ምን ስራ አለው? እኛን የምንመለከተው ምንት ብከ ተሀሉ ውስተ ሰማይ፣ ከሰማይ ምን አለ ነው። በሰማይ የሚኖረው ዓለምን በሙሉ ተመልክቶ ለማስተዳደር እንጂ ዓለም ሌላ ምን አለው እግዚአብሔር በሰማይ? እኛን ነው የሚመለከተው፣ እኛን ነው የሚያየው። እግዚአብሔር ሪፖርት አያስፈልገውም። እግዚአብሔር መረጃ አያስፈልገውም። ያውቀዋል። ሁላችን ስራችን ያውቃል። ወገኖች ባወቀው ራሱ አይቶ ነው የሚፈርደው። የተወደዳችሁና የተከበራችሁ፣ ስለዚህ እግዚአብሔር በፊታችን ነው ያለው፣ እያየን ነው። ምን እንደምናስብ፣ ምን እንደምናደርግ፣ ምን ሆነ እግዚአብሔር ያየናል። እስኪ ወደ እግዚአብሔር እንመለስ። ዘመኑ እንደሆነ እያየነው ነው። ዓለም ከብራዚል ትምህርት መማር ይችላል። በደንብ አድርጎ ከብራዚል መማር ይችላል። እግዚአብሔርን ሲሳለቁ ሰነበቱ፣ ግን አሳያቸው። እኛ ስለ ዕድሜ ይስጣቸው ነው የምንለው። የእግዚአብሔር ፍርድ ግን ለዓለም ትምህርት ሰጠ። በየቦታው የሚደረጉ ነገሮች አሁን እግዚአብሔር ቅርብ ላይ ነው ያለው፣ ስራው እየሰራ ነው ያለው። መማር የሚቻለው በእግዚአብሔር በተፈጥሮ በሚመጡ ነገሮች ሁሉ ለሚያስተውል ሁሉ ትምህርት። ስለዚህ ወገኖቼ አሁንም አልረፈደም፣ ወደ ንስሐ መመለስ እንችላለን። ታላቁ ጻድቅ በ3 ዓመታቸው ቅዱስ ሚካኤልና ቅዱስ ገብርኤል በክንፋቸው አቅፈው ደግፈው በእግዚአብሔር ፊት አቀረቧቸው። እግዚአብሔርን ባረካቸው። ከዚያ ወስደው ለአባ ዘመደ ብርሃን ወደ ገዳም ወሰዷቸው ነው የሚለው። ከ3 ዓመት በኋላ ከእናታቸው ከአባታቸው ቤት አልተቀመጡም፣ አልታዩም። ገዳማዊ ሕይወት መሩ። ቅድም የጠቀስነው ጥቅስ ስለ ጽድቅ ብለው የሚራቡ የሚጠሙ ሰዎች ምንድን ናቸው? ንዑዳን ክቡራን ናቸው። ስለ ጽድቅ ብለው ጻድቅ ማለት አንደኛው ጻድቅ ባህሪ እግዚአብሔር ጽድቅን የሚሰጥ እንጂ የማይቀበል፣ ማንም የማይሰጠው ማንም የማይነሳው እውነተኛ የባህሪ ጻድቅ፣ ጽድቁን ለሁሉ የሚያድል ጻድቅ ማለት አንደኛው ጻድቅ ማለት እውነተኛውን ሃይማኖት፣ እውነተኛውን አምላክ፣ እውነተኛውን መንገድ የሚከተልና የሚያምን ነው ጻድቅ የሚባለው። ጻድቅ የሚባለው እውነተኛው አምላክ የሚከተል፣ በእውነተኛይቱ ሃይማኖት የሚኖር ነው። ሁለተኛው ጻድቅ ማለት አንደበቱ ከእውነት ውጪ ሌላ አይናገርም፣ በጽድቅ የሚኖር። ሶስተኛው ስለ ጽድቅ ሕይወቱ የሚያሳልፈው የሚሰጥ፣ የመጨረሻ ሕይወት ነው። በመጨረሻ ሕይወቱ ለእውነት የሚሰጥ። ወገኖች፣ ጻድቅ የምንለው ዝም ብለን አይደለም። ቤተ ክርስቲያን ጻድቅ ለማለት ብዙ process ኦች አሉ፣ ብዙ ደረጃዎች፣ መስፈርቶች አሉ። አንዱ ጻድቅ ከሚባልበት መስፈርት ቅድም የጠቀስነው አንቀጸ ብፁዓን 10 አሉ መስፈርቶች የተጻፉ። አንዱ ምንድን ነው? ስለ ጽድቅ የሚራብ የሚጠማ ጻድቅ ነው። ንዑድ ክቡር ነው፣ ብፁዕ ይባላል። መለኪያው ነው። ገንዘብ አጥቶ አይደለም፣ የሚበላ የሚጠጣ አጥቶ አይደለም። እያለው ከፍሎ መንግሥተ ሰማያትን በምን እገባለሁ፣ መንግሥተ ሰማያትን በምን እዋጃታለሁ ብሎ ለድሆች የሚያደርግ፣ ለድሆች የሚመጸውት፣ አብያተ ክርስቲያናት የሚያሰራ፣ ለቤተ ክርስቲያን የሚያስፈልገውን ከሱ የሚጠበቀውን ድርሻውን የሚወጣ እንዲህ እያለ የሚኖር ጻድቅ እያለው እየተራበ እየተጠማ ለሌሎች የሚያደርግ። ሁለተኛ ጻድቅ ማለት ከመብላዕ ኃጢአት የሚከለከል፣ ከምግብ ኃጢአት የሚከለከል፣ የሚጾም። የጾም ጊዜም ጊዜ ባይኖረንም ስለ ጽድቅ የምንራብበት የምንጠማበት ነው ጾም ማለት ነው። ስጋችንን ለነፍሳችን የምናስገዛበት፣ እያለን የምንራብበት፣ የቁርሱም የምሳውም ለድሆች እየመጸወትን የመክሰሱና የራቱን እኛ እንድንመገብ ይፈልጋል። ስለዚህ ጻድቁ በዚህ መልኩ በምናኔ ለ300 ዓመታት በግብፅ ገዳማት ኖሩ። ከዚያ በኋላ ደግሞ ወደ ኢትዮጵያ ሂድ፣ ብዙ ነፍሳት የምታወጣቸው ወደ ኢትዮጵያ ሂድ ተብለው በሥላሴ ታዘው በሚካኤልና በገብርኤል በብርሃን ሰረገላ ታጅበው 60 አናብርትና 60 አናብስት አስከትለው ወደ ቅድስት ሀገር ወደ ኢትዮጵያ መጡ። ክብርና ምስጋና ለአምላካችን ይሁን። ግብፃዊ ናቸው። ወደዚህ ወደኛ መጡ። እንኳን በዘመናችን ያልመጡት ቀደም ብለው ስለመጡ ለእኛን በበረከት አጥለቀለቁን፣ በረከት ሰጡን። በዚህ ጊዜ ቢመጡማ ማን ይቀበላቸው ነበር? አይደል? ይቀበላቸው ነበር እንዴ? ግብፃዊ እኮ ነው። እንኳን ግብፃዊ ኢትዮጵያዊ እንኳን አብሮ መኖር እኮ አልቻለም። ዘር እየተቆጠረ እኮ ነው። ወንዝ እየተቆጠረ እኮ ነው። እንኳን የውጭ ዜጋ የሀገሩ እንኳን መኖር ይችላል እንዴ? በዚህ ዘመን እያየ ነው አይደለም? ዘመኑ ማን ያኖራቸው ነበር? እንደገና እሳቸውን አባረን፣ እሳቸውን ገድለን፣ እሳቸውን እንዲህ አድርገን የኃጢአት መደብር እንሆን ነበረ። እንኳን በአባቶቻችን ዘመን መጡ። ክብርና ምስጋና ለአምላካችን ይሁን። ስለዚህ እዛን ሰዓት መጥተው ታሪኩ ለማሳጠር ተረዋውረው በኢትዮጵያ ብዙ ገዳማትን ዙረው ባርከዋል፣ ጸልየዋል። በታላቁ በዋናው ግን በሁለቱ ገዳማት በሁለቱ ቦታዎች ብዙ ስራ የተሰራባቸው በዝቋላና በምድረ ከብድ በሰፊው ገድላቸው ያትታል። በዝቋላ ደብረ ከዋክብት ለ40 ቀንና 40 ሌሊት ባህር ውስጥ ገብተው በራሳቸው ተተክለው ሲጸልዩ ይህ ኃጢአቱን የሕዝቡን ኃጢአት ታይቷቸው ማርልኝ፣ እነዚህ ሕዝቦች ማራቸው ብለው፣ ፍጥረቶቹ አይደሉም፣ ያንተ የእጅ ስራ አይደሉም፣ ማራቸው ብለው ሲጸልዩ በ40 ቀናቸው ዘገብረ ተዝካረከ ወዘጸውዐ ስመከ፣ ስምህን የጠራ ዝክርህን የዘከረ እምርልሃለሁ አለ። አይደለም ሁሉን ማራቸው፣ የኢትዮጵያ ሰዎች ሁሉን ካልማርክልኝ ብለው ለ100 ዓመት ጸልየዋል። የኢትዮጵያ ሰዎች በሙሉ ዘር አልቆጠሩ፣ ዘር የላቸው፣ እሳቸው ግብፃዊ ናቸው። የኢትዮጵያ ሰዎች ካልማልክልኝ አልወጣም ብለው ለ100 ዓመት የጸለዩ ታላቅ አባት ናቸው። ክብርና ምስጋና ለአምላካችን። እንደነዚህ አባቶች ያስፈልጓታል ቤተክርስቲያን ወገኖች። እንደነዚህ ያሉ ታላላቅ አባቶች፣ እንደነዚህ ያሉ አባቶች ያሏት ቤተ ክርስቲያን ናት ቤተ ክርስቲያኒቱ። አዎ፣ ስለ ሌሎቹ የሚገዳቸው፣ ስለ ኃጢአተኞቹ መከራ የሚቀበሉ፣ በደዌ ስለተያዙ የሚጸልዩ፣ እነሱ መከራ የሚቀበሉ፣ ደዌያቸው ወደ እኛ ያምጣ ብለው የሚጸልዩ፣ ኃጢአታቸው ይቅር በላቸው ማራቸው ብለው የሚጸልዩ፣ እንደዚህ የሚሉ አባቶች ናቸው ቤተ ክርስቲያኗ ያቆዩዋት፣ እስከዚህ ድረስ ያደረሷት። እየጸለዩ እነሱ ሻማ ሆነው እየቀለጡ እየነደዱ፣ ህዝቡ ግን በሰላም እንዲኖር፣ በፍቅር እንዲኖር፣ አጋንንት እንዲርቁ፣ አጋንንት እንዲወገዱ እያደረጉ የመጡ ናቸው። ስለዚህ ብዙ ነው የእሳቸው ታሪክ፣ ተተርኮ አያልቅም፣ ሰፊ ነው። ከጊዜው አኳያ ግን ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ፊት ምንድን ነው የሚለው? ክቡር ነው። የጻድቃን ሞት በእግዚአብሔር ፊት የተከበረ ነው። ዛሬ የዕረፍታቸው ቀን ነው። ዛሬ ቅድም ሊቃውንቱ በዝማሬያቸው በጣዕመ ዜማቸው ሲዘምሩት እንደነበረ ምን እያሉ ነበር ሲዘምር ነበር? ግሩማን መላእክት እለ አክናፊሆሙ ነበልባል፣ ግሩማን መላእክት በፊታቸው መቆም መቆየት የማይቻለው፣ ክንፋቸው የእሳት ነበልባል የሆነው ወርደው፣ ታላቁ ጻድቅ ባለበት ወርደው፣ ንጉሠ ሰማይ ወምድር እግዚአብሔር ወርዶ አጅበው፣ ንጉሣቸው አጅበው ወርደው፣ ቅድስት ድንግል ማርያም ወርዳ፣ ቅዱሳን መላእክት ተገኝተው ጻድቁ ቃል ኪዳን የተቀበሉበት ቀን ነው። ክብርና ምስጋና ለአምላካችን። ወረዱ ዮም ይትቀበልከ፣ መላእክት የእሳቸው ነፍስ ለማሳረግ ከሰማየ ሰማያት ወርደው የተቀበሏት። የጻድቃን ነፍስ እኮ በመዓዛ ገነት፣ በይባቤ መላእክት፣ በመዝሙረ ዳዊት ታጅባ በእልልታ አሁን ሲዘመር እንደነበረ እየተዘመረ በሊቃነ መላእክት በሰራዊተ መላእክት ታጅባ እኮ ነው የምትወጣው ነፍስ። ወገኖቼ፣ ሞቱ ለኃጥእ ጸዋግ በቅድመ እግዚአብሔር፣ የክፉ ሰው ሞት ደግሞ በእግዚአብሔር ዘንድ የከፋ ነው፣ ክፉ ነው። ስለዚህ ሁለት አይነት ሞት አለ። የጻድቅ ሞትም የተከበረ ነው። የክፉ ሰው ሞት ደግሞ ክፉ ነው። ስለዚህ የጻድቁ ሞት ዛሬ ግን የቃል ኪዳን ቀን ነው። ስምህን የጠራ፣ ዝክርህን የዘከረ፣ ቤተ ክርስቲያንህ የተሳለመ፣ ቤተ ክርስቲያንህ ያነጸ፣ ለቤተ ክርስቲያንህ መባ ሻማ ማስቀደሻ የሚያስፈልገውን ነገር የሰጠ፣ መስቀሉን፣ ዳዊቱን፣ መጽሐፍቱን፣ ማስቀደሻውን ያመጣ ሁሉ አንተ ከገባህበት ውሳጤ መንጦላዕት አገባለሁ ብሎ ቃል ኪዳን የተቀበለበት ነው። ክብርና ምስጋና ለአምላካችን ነው። ሁላችን የተገኘነው ይህን በረከት ለማግኘት ነው። ይህን ቃል ኪዳን አምነን ነው። በዚህ ቃል ኪዳን ጸንተን ነው። ዋጋ ለማግኘት ነው። ዘተወክፈ ጻድቀ በስመ ጻድቅ ይነሥእ ዐስበ ጻድቅ። የጻድቅን በጻድቅን ስም የተቀበለ የጻድቅን ዋጋ ያገኛል ብለን የጻድቁ ዋጋ የአቡነ ገብረ መንፈስ ቅዱስ ዋጋ ለማግኘት፣ በረከት ለማግኘት በቤታቸው ተሰብስበናል። አምላካችን በረከቱን ያድለን። ይህን ነው መኑ ይትዋቀሶሙ ለኅሩያነ እግዚአብሔር። በዘመናችን እያየነው ነው። ሰው አልፎ አልፎ ኃጢአቱን ሁሉ ጨርሶ እዚህ የሚሰራውን ከጻድቃን ጋር ተጣልተዋል፣ ከቅዱሳን ጋር ተጣልተዋል፣ ከቅዱሳን መላእክት ጋር ተጣልተዋል። ቅዱሳንን ሲሰድብ ይውላል። ሰዎችን ሰድበው ሰድበው አልቆባቸው ቅዱሳን ሲሰድቡ ይውላል። ድንግል ማርያምን ሲሰድቡ ይውላል። አለመታደል ተመልከቱ። እሞ ቅዱሳን ጻድቃን ቢሰደቡ የሚቀንስባቸው ነገር አለ? የሚያልቅባቸው ነገር አለ? የሚጎድልባቸው ነገር አለ? እነሱ ይጎድልባቸዋል እንጂ፣ እነሱ ይረገጣሉ እንጂ ቅዱሳን የሚጎድላቸው ነገር የለም። መኑ ይትዋቀሶሙ? ማን ነው የሚወቅሳቸው? እግዚአብሔር ያጸደቃቸው፣ እግዚአብሔር የመረጣቸው ማን ነው የሚቃወማቸው ነው የሚለውና ስለዚህ የተወደዳችሁና የተከበራችሁ እኛም በቅዱሳን ጸሎት፣ በቅዱሳን ተጋድሎ፣ በቅዱሳን ቃል ኪዳን፣ በቅዱሳን ቦታ ተተክተን የምንኖር በዚህ ያለን እድለኞች ነን። የቅዱሳኑ ጸሎት ይጠብቀናል። እየጠበቀን ነው እንጂ ዓለምማ እየነደደ ነው፣ እያየነው ነው። እንደ ቅዱሳን ጸሎት፣ እንደ ቅዱሳን ጻድቃን፣ እንደ ቅዱሳን መላእክት፣ እንደ ድንግል ማርያም በእነሱ ቃል ኪዳን ነው እየኖርን ያለ ነው እንጂ በነ ኖህ ጊዜ ሲሰራ የነበረ ኃጢአት እኮ አብልጦ በዘመናችን እየተሰራ ነው። ሰብአ ትካት የጠፉበት ኃጢአት እኮ አሁን እየተሰራ ነው። ሰብአ ሰዶም የጠፉበት ኃጢአት እኮ አሁን እየተሰራ ነው። አሁን ነግሷል። ታዲያ በማን ጸሎት አለ? በቃል ኪዳን፣ በቅዱሳን አባቶቻችን፣ በቅዱሳት እናቶቻችን፣ በነ ገብረ መንፈስ ቅዱስ ጸሎት ነው፣ ቃል ኪዳን ነው እየኖርን ያለ ነውና በቃል ኪዳናቸው ጸንተን እንድንኖር አምላካችን ፈቃዱ ይሁንልን። አምላካችን መጨረሻችንን ያሳምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።